ጤና ይስጥልኝ። 9 o'clock ሆኗል። በጥሪያችን መሰረት ሰዎች እስኪገቡ እየጠበቅን ነው። በ teleconference መግባት ለምትፈልጉ 218-339-7800፣ access code ኡ 3161295 ነው። ዛሬ discuss የምንወያይበት አጀንዳ ከዚህ በፊት ካነሳነው በተጨማሪ አሁን ሰሞኑን ከተከሰቱ ሁኔታዎች ጋር አንድ አዲስ initiative እየጀመርን ነው። ይህም አንድ ኢትዮጵያ ህዝባዊ ንቅናቄ ህዝባዊ እንቅስቃሴ የሚል initiative ነው። በዛ initiative ዙሪያ እንድንወያይ ነው። ጥያቄዎች ካሏችሁ፣ ጥያቄ ለሚኖራችሁ ጥያቄዎች በስልክ ቁጥራችን በፌስቡክ ላይ እንደለጠፍነው ማለት ነው። በስልክ ቁጥራችንም መደወል ትችላላችሁ። በ teleconference ኡም ገብታችሁ participate ማድረግ ትችላላችሁ። አሁንም teleconference ኡን እንደገና ቁጥሩን ለመስጠት 218-339-7800 ነው። ይሄ ህዝባዊ ውይይት ነው፣ ኮንፈረንስ ነው። ተከታታይ ስብሰባዎችን እናደርጋለን። በሀገራችን ተጨባጭ ሁኔታ ወደፊት እንዴት አድርገን ነው መቀጠል የምንችለው፣ ምን መስራት አለብን፣ ምን መስራት እንችላለን በሚል አጀንዳ ዙሪያ ነው እንግዲህ የምንወያየው። ይሄ የዛሬ ውይይት የሚያተኩረው በመጀመሪያ ደረጃ የዚህ የአንድ ኢትዮጵያ ህዝባዊ እንቅስቃሴ ዓላማ ምንድን ነው የሚለውን ማስረዳት፣ ከዛ በኋላ አሁን ይሄ እንቅስቃሴው ሊያከናውናቸው ያሰባቸው ተግባራት ምንድን ናቸው የሚለውን እዛ ላይ ሀሳብ ማቅረብ እና ከዛ በኋላ እንግዲህ በተሳታፊዎች የሚኖሩ ጥያቄዎች ካሉ እንዴት ወደ ተግባራዊ እንቅስቃሴዎች ላይ መግባት እንችላለን የሚለውን ነው የምንወያየው። ይሄ የአንድ ኢትዮጵያ ህዝባዊ እንቅስቃሴ ዋና ዓላማ ተግባር ላይ ማተኮር ነው። ወሬ ወሬ ትቶ ህዝቡ እየተንቀሳቀሰ ነው፣ ህዝቡ እየታገለ ነው። ከዛ አኳያ እኛ ምን ተግባራዊ የሆኑ እንቅስቃሴዎችን ማድረግ እንችላለን በሚለው ዙሪያ ላይ ነው ያተኮረው እና ሁለት ቋሚ፣ ሁለት ቁልፍ የሆኑ የተግባር እንቅስቃሴዎችን ሀሳቦችን ይዞላችሁ ነው የመጣው። በመጀመሪያ ደረጃ እዛ detail ውስጥ ከመግባታችን በፊት ግን ሌሎች ሰውም እየገባ ስለሆነ እኔ ሰሞኑን እየተከሰቱ ያሉ አንዳንድ ነገሮች በጣም ብዙዎቻችንን እያሰጉን ያሉ ነገሮች አሉ። ከዛ አኳያ እነዛን ነገሮች እንዴት ነው በእኛ በኩል ዝም ብሎ መቀመጡ ነው ወይስ በእኛ በኩልስ ምን ማድረግ አለብን የሚለው አጀንዳ እሱ ላይ እንወያይና ከዛ እርግጠኛ ነኝ ከዛ በኋላ ብዙ ሰውም በ teleconference ኡም በሌላም ስለሚገባ ወደ ሁለተኛው አጀንዳ ማለትም የዚህ የአንድ ኢትዮጵያ ህዝባዊ እንቅስቃሴ የሚለውን ሀሳብ አቀርብላችኋለሁ። እንግዲህ ወደ እንትኑ ስንገባ፣ ወደ መጀመሪያው አጀንዳ ስንገባ ሰሞኑን አንድ ወረቀት ያየሁት አለ እና I think ሰሞኑን በዚያ ዙሪያ ላይ የተለያዩ ግለሰቦች አስተያየት ሲሰጡ ነበረ። ይሄም የዚህ የአትላንታ በቅርቡ ይከናወናል፣ November ከ11 እስከ 13 ይከናወናል ተብሎ የታሰበው የዚህ የኦሮሞ መንግስት የማቋቋም ወይም የኦሮሞ ቻርተር የማወጅ ምናምን የሚል ነገር ወረቀት አይቼ ነበርና ይኸው የሚታያችሁም ከሆነ ማየት ትችላላችሁ። እና ይሄ ጉዳይ ብዙዎቻችንን ሀሳብ ውስጥ የከተተ ጉዳይ ነው። ይሄ ሰሞኑን በዚህ ሀሳብ ላይ በዚህ ወረቀት ላይ ብቻ ያተኮረ ሳይሆን ሰሞኑን በርካታ የሚደረጉ እንቅስቃሴዎች በተለይ በዘር ዙሪያ እየተከናወኑ ያሉ እንቅስቃሴዎች ብዙዎቻችን ጭንቀት ውስጥ የከተቱ እና እያሳሰበን ያለ ጉዳይ ነው። ይሄም ምንድን ነው? የኢትዮጵያ ሕዝብ ችግር አሁን ያለው ሰቆቃ ይሄ መንግስት ስቃይና መከራ እያደረሰው በጥቂት ግለሰቦች በአንድ ብሔር ላይ ወይም ደግሞ ሌላ ብሔር ላይ አይደለም። ሁሉም የኢትዮጵያ ሕዝብ ከዳር እስከ ዳር ከአጥናፍ እስከ አጥናፍ የዚህ መከራና የዚህ ሰቆቃ ሰለባ ነው እና ከዛ አኳያ እየተደረገ ያለው ትግል የሁሉም ብሔር ብሔረሰቦች የጋራ ትግል ሆኖ መቀጠል ነው ያለበት። ከዛም ባሻገር ደግሞ መጪው ሂደት መጪው የምንገነባት ኢትዮጵያ ሁላችንም ብሔር ብሔረሰቦች በጋራ ሆነን እጅ ለእጅ ተያይዘን አንድ ሀገርን፣ ያደገች ሀገርን፣ የበለጸገች ሀገርን፣ ታላቅ ሀገርን የመገንባት ራዕይን ሰንቀን የምንንቀሳቀስ ይመስለናል ብዬ ነው እኔ በበኩሌ የማስበው። እና ከዛ አኳያ አሁን ግን የምናየው ሂደት ምንድን ነው? ትግሉ እንዳለ ሆኖ ህብረተሰቡ በ grassroot ኡ ላይ የራሱን እንቅስቃሴ እያደረገ እያለ ባለበት ሁኔታ የተለያዩ ድርጅቶች በብሔር ተኮር ላይ አማራም የራሱም ኦሮሞም የራሱም፣ እንግዲህ ደግሞ ነገ ደግሞ ምን እናውቃለን፣ ጉራጌም የራሱን ብሎ ያቋቁማል፣ ወይም ደግሞ አፋሩም ወይም ጋምቤላም አካባቢ ሁሉም የራሱን ድርጅት የሚያቋቁምበት እና የዘር ላይ ወይም ደግሞ አንድ ብሔር ላይ ተኮር እንቅስቃሴ የሚከናወንበት ሁኔታ ነው። አሁን ጊዜው ሁላችንም ተባብረን ይህንን ስርዓት እጅ ላይ ተያይዘን መጣል ያለብን ጊዜ ነው እና ትብብር እንዳለ ሆኖ ግን በአጠቃላይ ደግሞ እያሉ ያሉ ሂደቶች እንዳሉ ሆኖ ይህንን ወረቀት እኔ በበኩሌ ሳይ በጣም ቅር ያለኝ። እንግዲህ የዚህ ኮንቬንሽን ወይንም የኦሮሞ leadership convention የሚለው አዘጋጆች የራሳቸውን ማብራሪያ ይሰጡበታል። በእኔ በኩል የራሳቸውን እምነት የማካሄድ መብታቸው እንደተጠበቀ ሆኖ እኔ እነሱ ስለሚያደርጉት አይደለም። እኛ ደግሞ በአጠቃላይ ኢትዮጵያውያን እንደ ኢትዮጵያውያን ሀገራችን የምናፈቅር፣ አንድ ታላቅ ኢትዮጵያ፣ ኢትዮጵያ ሲባል የአንድ ብሔር ወይም የአንድ ክልል የአንድ የተከፋፈለ አካሄድ ሳይሆን ኢትዮጵያ ሲባል አጠቃላይ ከዳር እስከ ዳር ሁላችንም በዛ የምንኮራበት፣ ኢትዮጵያ በማለታችን ኢትዮጵያን የሀገራችን ባንዲራ ይዘን በመነሳታችን የማናፍርበት፣ አንድ የሆነች ኢትዮጵያ፣ አንድ ሕዝብ፣ አንድ ጥያቄ ብለን ስንነሳ ወደኋላ አንገታችን የማንደፋበት ሁኔታ መፍጠር ያለብን ይመስለኛል። እና I think እየተካሄደ ያለው ሂደት ዝም ብለን ሁላችንም የምንተኛበት ሂደት መሆን የለበትም ብዬ እኔ በበኩሌ የማምነው። ምክንያቱም ይሄ ነገር ስር ከሰደደ በኋላ የሚያመጣው ውጤት ጥሩ አይሆንም። ሁሉም አሁንም ከዲሞክራሲ አኳያ ሁሉም በፈለገው መብት የመደራጀቱን መብቱ እንደተጠበቀ ሆኖ እኛም ደግሞ በኢትዮጵያዊነት ዙሪያ የኢትዮጵያን አርማ፣ የኢትዮጵያን ስም፣ አጠቃላይ አንድነትን፣ ውህደትን፣ መከፋፈልን ሳይሆን ታላቅ ኢትዮጵያ የምትባለውን መገንባትን፣ ያ ታላቅ ኢትዮጵያ ደግሞ የተለያዩ ብሔር ብሔረሰቦች የሚወከሉባት፣ በእኩልነት የሚኖሩባት ነው። ይህንን ስም የማንሳት፣ አንድነትን፣ ውህደትን የማንሳት ሂደት እንትን ትግል የምናደርግበትን መድረክ መፍጠር አለብን የሚል ነው። እና እኔ አሁን ሳይ በጣም ይገርመኛል። እዚህ የኦሮሞ ሬዲዮ፣ እዛም የአማራ ሬዲዮ፣ እዚህም የምናምን የተባለ የሚካሄድበት የመከፋፈል ሂደቱ መጨረሻው ምንድን ነው? ግቡ ምን አይነት እንትን ነው? በአሁን ባለው ትውልድም ወደፊትም እየፈጠረ ያለው ተስፋችንስ ምንድን ነው? በእንደዚህ አይነት ሁኔታስ ብቻ ነው ወይ መሄድ የምንችለው የሚለው በጣም ያሳስበኛል። እውነቴን ነው የምላችሁ። እና እኔ እንደ ፍስሐ ማለት ነው በኢትዮጵያዊነቴ ፍጹም ምኮራ፣ ሀገራችን አድጋ እንዳውም አሁን ያለነው መከፋፈልና የተወሰነ ዘርን ወይም የተወሰነ ብሔረሰብን ብቻ ላይ ተኮር አይነት እንቅስቃሴ ሳይሆን ትኩረታችን ከዳር እስከ ዳር ቺን ሀገር አተልቀን እንዳውም ሌሎችንም ታላቅ ኢትዮጵያ የሚባለውንም የምንገነባበትን ሂደት የምንገነባበትን ነገር ነው ማሰብ ያለብን። እና ምንድን ነው የሚያሳፍረን? እነሱ በዘር እንደሚሰባሰቡት ሁሉ እኛ ደግሞ የኢትዮጵያን ታላቅነት የሚያሳይ፣ የኢትዮጵያን ህዝብ አንድነት የሚያሳይ፣ የኢትዮጵያን ህዝብ ፍቅር የሚያሳይ፣ የኢትዮጵያን ህዝብ መተሳሰብ የሚያሳይ እንቅስቃሴ ለምን አንመሰርትም የሚል ሀሳብ ነው እንግዲህ እኛ ይዘን የተነሳው ይሄ የአንድ ኢትዮጵያ ህዝባዊ እንቅስቃሴ የሚባለው። ይሄም ደግሞ አቋሙ ከመጀመሪያው ግልጽ መሆን አለበት። ልክ ሌላው እያንዳንዱ የራሴ ክልል ብሎ እንደሚነሳ እኛም ደግሞ የጋራችን የሆነች ኢትዮጵያ ብለን ደግሞ መነሳት፣ አንገታችንን ቀና አድርገን ሳናፍርበት ማለት ነው። በኢትዮጵያዊነታችን በማንነታችን ሳናፍርበት የሀገራችን ክብርና የሀገራችን ማንነት ኢትዮጵያዊነታችን ጮኸን የምናሰማበት platform የምንፈጥርበት፣ ኢትዮጵያዊነታችን የምናከብርበት፣ በኢትዮጵያዊነታችን የምንታገልበት፣ አንድ ላይ እጅ ለእጅ ተያይዘን የምንሄድበትን ሁኔታ ለምን አንፈጥርም ነው የእኛ ጥያቄ። እና ይሄንን በሀሳብ ደረጃ እንትን ከማለት ይልቅ እንግዲህ ሌላው በራሱ በየክልሉ የራሱን ምክር ቤት አቋቁሞ የራሱን እንግዲህ ጦር ኃይል or ሌላም የሚባለውን አካሄድ እንዲሄድ እንደሚያስበው ሁሉ እኛም ደግሞ በዲሞክራሲያዊ መብታችን አንድ የሆነ የጋራ እንቅስቃሴ፣ አንድ የሆነ የጋራ ትኩረት፣ አንድ የሆነ የጋራ አካሄድ ነው። ይህንን ፈጥረን የማንሄድበት ምክንያት ምንድን ነው የሚል ነው እንግዲህ ሀሳቡ። እና በሀሳብ ደረጃ መቀጠል እንችላለን። ነገር ግን ከዛ አልፈን ደግሞ ወደ ተግባር ለምን አንገባም? ልክ ሌሎቹ የአማራ ሬዲዮ እንዳለው፣ የኦሮሞ ሬዲዮ እንዳለው የአንድ ኢትዮጵያ ድምፅ የምናስተላልፍበትን፣ ህዝብ እንቅስቃሴ የምንደግፍበትን፣ ከዳር እስከ ዳር እስከ grassroot level ኢትዮጵያዊነትን ታላቅ የምናደርግበትን፣ የኢትዮጵያን ስም የሚነሳበትን ሁኔታ እንቅስቃሴ ለምን አናደርግም በሚል ነው እንግዲህ የዚህ የአንድ ኢትዮጵያ ህዝባዊ እንቅስቃሴ ሀሳብ የተጠነሰሰው ማለት ነው። ከዚህ በፊት ባቀረብኳቸው ቪዲዮዎች ላይ በዚህ የህዝቡ ትግል ወዴት ሊሄድ ይችላል፣ ምን ማድረግ እንችላለን በሚሉ ላይ ሀሳቦች እንዳቀረብን ታስታውሳላችሁ። እና አሁን ይሄ የአንድ ኢትዮጵያ ህዝባዊ እንቅስቃሴ የሚሄድበት ሂደት ምንድን ነው? በመጀመሪያ ደረጃ ሁለት ነገሮች ላይ ነው የሚያተኩረው ማለት ነው። አንደኛው ይሄ የዘር መከፋፈል ጉዳይ ላይ እሱን እንዴት አድርገን ወደ የሚከፋፈለው እንዳለ ሁሉ ደግሞ መከፋፈልን የማንፈልገው የምንሰባሰብበት ሁኔታ እንዴት መፍጠር እንችላለን ነው አንዱ አካሄድ። ሁለተኛው ደግሞ okay ይህንን እያደረግን የተበታተነው ግን ኢትዮጵያዊነቱን፣ ማንነቱን፣ ውህደቱን፣ ትብብሩን፣ ኢትዮጵያ የሚለውን ስያሜ በዘር በምናምን ተቀጽላ መስጠት ሳይሆን ትግሉ ራሱ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ በሚለው ስብስብ ዙሪያ ወይም ደግሞ እምነት ዙሪያ በመሰባሰብ ትግሉን የሚደረገውን ትግል የምንደግፍበትን ሂደት ለምን ይሄን የማከናወን ይሆናል የመጀመሪያው ስራው። ሌላኛው ስራ ደግሞ ያው የኢትዮጵያ ህዝብ ትግል በአሁኑ ሰዓት የደረሰበትን ደረጃ ሁላችንም እናውቃለን። ከዛ በመነሳት ያ የደረሰበት ትግል ቀጣዩ ምንድን ነው ለሚለው ጥያቄ ምላሽ አቅርበን እነዛ ምላሽን ተግባራዊ በማድረግ ሂደት ላይ engage ማድረግ ወይም ደግሞ መስራት ነው። ስለዚህ ሁለት ስራዎች ናቸው እኛ አሁን እንደ አንድ ኢትዮጵያ ህዝባዊ እንቅስቃሴ የምናደርጋቸው። በመጀመሪያ ሌላው በዘር እየተከፋፈለ የራሱን ድርጅት አቋቁሞ ነው በኢትዮጵያ አንድነት የምናምን ወገኖች ተሰባስበን ኢትዮጵያዊነትን፣ አንድነትን፣ ትብብርን፣ ባንዲራችንን ምንም ያልተቀጠለበት ያልተጨመረበት ባንዲራችንን፣ ሀገራችንን፣ ስማችንን፣ ታሪካችን ማንም ሀገር በየትም ሀገር ብንሄድ ማንም ሀገር በታሪኩ መጥፎ ታሪክ የሌለው ሀገር የለም። Unless እንግዲህ እግዚአብሔር እጁን ታጥቦ የሰራው ሀገር ካልሆነ በስተቀር። አሜሪካን ብታዩ፣ አውሮፓን ብታዩ አሁን በልጽገዋል፣ አድገዋል፣ ትልቅ ደረጃ ላይ ደርሰዋል የሚባሉ ሀገሮች ወደኋላ ሄዳችሁ ታሪካቸውን ብታዩ ሁሉ ነገር አልጋ ባልጋ ሆኖላቸው እዚህ የደረሱ ሀገሮች አይደሉም። አሜሪካኖች በጥቁሮች ላይ የዜጎቹ የነበሩት Red Indian ኦችን ላይ ያደረሱትን በደል ሁላችንም ታሪካቸው ነው፣ ጠባሳቸው ነው። ሌሎችም አውሮፓ ያ ስለሆነ እኛ ተነስተን እንትን ምንድን ነው ከዚህ በፊት እንደዚህ አይነት ታሪክ ስላለን በቃ እንበታተን ወይም ደግሞ እንደዚህ ጥቁሮቹ ተነስተው እንበታተን ወይም ምናምን የሚል ጥያቄ አለ። ለመብታቸው መታገላቸው ያለ ነገር ነው። የታገሉን ታግለዋል። አሁን የደረሱበት ደረጃ ያለ ግን አንድ ሀገርን መስርተው በአንድነታቸው ጥንካሬን አግኝተው በዛ በጥንካሬያቸው እነሱም ተጠቃሚ እየሆኑ የሚሄዱበት ሁኔታ ነው ያለው። እና ከዛ እንግዲህ እኛም ቢሆን እንግዲህ እንደሚነሳው ከተለያዩ ብሔር ብሔረሰቦች የሚነሱ ጥያቄዎች አሉ። እንደዚህ ተደርገን ነበር፣ እንደዚህ ተደርገው ነበር፣ እገሌ እንደዚህ አድርጎን ነበር፣ እገሌ እንደዚህ አድርጎን ነበር። Well እንግዲህ ይሄን ለእኔ ለታሪክ ባለሙያዎች እተዋለሁ። ግን ያ ከዚህ የዛሬ 100 ዓመትና 200 ዓመት የተከሰተ ሁኔታ አይደለም ለአሁኑ ለወደፊቱ ለእኛ ዳቦ የሚሆነን ወይንም ደግሞ እንትን የሚሆነን መፍትሄ የሚሆነን። ያለፈው አልፏል። በታሪክነቱ መደረግ ያለበት ነገር ካለ ይደረጋል። ነገር ግን እንደ ሀገር ማለት ነው እንደ ኢትዮጵያውያን ለእኛ የሚጠቅመን እጅ ለእጅ ተባብረን ያለፈውን መንገድ እንትን አቁመን ወደፊት ግን እንዴት በጋራ ካለፈው ስህተታችን ተምረን እነዛ ስህተቶች እንዳይደገሙ አድርገን ሁላችንም የሚጠቅም አንድ አድርጎ ታላቅ ሀገር የሚያደርገን እንቅስቃሴ ማድረግ እንችላለን ነው ጥያቄው መሆን ያለበት። እና ከዚህ በመነሳት ነው እንግዲህ በእኛ በኩል ይሄ የሚነሱበት ወይም የሚነሳው ነጥብ የመከራከሪያ ነጥባቸው ከዚህ በፊት እንደዚህ ስለነበረ እንደዚህ ስለነበረ ወደፊትም ነው እንግዲህ መፍትሄው መገንጠል ወይም ደግሞ የራስን እንትን የመወሰን አይነት የሚለው አካሄድ really ምን ያህል ያስኬደናል የሚለው ነው የኔ መከራከሪያ ነጥብ። እና ከዛ አኳያ በመነሳት እነሱ የራሳቸውን እንትን ሊላቸው፣ የእኛ argument ግን የሁሉም እኛ የምንለው አሁን ሁላችንም እንደ መነሻ አድርገን ያቀረብነው ሀሳብ ማለት ነው እንደ በብሔር በብሔረሰብ ለመደራጀት ያቀረብነው ሀሳብ ዋናው cause ኡ ወይንም ደግሞ መሰረታዊ ችግሩ ሊፈታ ከተቻለ፣ ያም ማለት ምንድን ነው? አሁን ያለው ጨቋኝ ስርዓት፣ ከዚህ በፊትም የነበረው ጨቋኝ ስርዓት ሊሆን ይችላል። ግን አሁን ያለው በእጃችን ላይ ያለው ጨቋኝ ስርዓት ከላያችን ላይ ተመንቅሮ በምትኩ የሚመሰረተው መንግስት ፍትህን፣ ነፃነትን፣ እኩልነትን፣ ዴሞክራሲን የሚያሰፍር ከሆነ የሁላችንም ችግር በጋራ የማይፈታበት ምንም ምክንያት የለም። ስለዚህ ለእኛ ምንም basis የለንም እንደ ተወስነን ችግሩ ብቻ። ከዛም አልፎ እኔ የማይገባኝ ጥያቄ አለ። አሁን ያለው ችግር የተለየ ብሔረሰብ ብቻ ችግር ነው ወይ? ወይስ አንዱ ችግር አንዱ ብሔረሰብ ከሌሎቹ ብሔረሰቦች በተለየ ሁኔታ ለብቻው ጫና ተደርጎበታል ወይ የሚለውም ደግሞ ሌላ ጥያቄ ነው የሚያመጣው። እና አንዳንድ ሰዎች ከዚህ አኳያ ነጥብ አንስተን ስንከራከር የሚያነሱት ነጥብ አለ። እንደዚህ ስለ ሀገራችን ስለ ኢትዮጵያ ወይም ኢትዮጵያዊነትን፣ አንድነትን፣ unity ን፣ ኢትዮጵያ የሚለውን ስም አግነን ለዛ ስም በምንቆምበት ጊዜ አንዳንዱ ደርግ ናፋቂዎች ይላሉ። አንዳንዱ የድሮውን ስርዓት አይናችሁን ጨፍናችሁ እንትን የምትሉ ይላሉ። አንዳንዱ ስልጣን ፈላጊም power monger ኦች ይላሉ። አይገባኝም ይሄ ራሱ መሰረቱ ምን እንደሆነ። እና ከዛ በመነሳት ግን ልክ እነሱ በጠባብነት ማለት ነው የራሳቸውን አመለካከት ለማራመድ መብት አለን እንደሚሉ ሁሉ እኛም ደግሞ የራሳችን መብት የማራመድና ያ የራሳችን መብት ወይም የራሳችን አመለካከት ደግሞ በምን ላይ የተመረኮዘ ነው? አንድነት ለጥንካሬ ምንጭ ነው በሚል እና ኢትዮጵያም ደግሞ ከዚህ በፊት ታሪኳንም ብናይ የራሳችን ጥሩ ነገሮች እንዳሉ መጥፎ ነገሮችም እንዳሉን ሁሉ ኢትዮጵያ ለሚለው ስያሜ፣ ኢትዮጵያ ለሚለው አሁን ለደረሰችበት ደረጃና አንድነቷ ሁሉም ብሔር ብሔረሰቦች የራሳቸውን አስተዋጽኦ አድርገዋል ነው። ኦሮሞዎች አሁን ላለችው ኢትዮጵያ ሞተዋል። አማሮች ሞተዋል። አፋሮች ሞተዋል። ሶማሌዎች ሞተዋል። ሁላችንም ሞተናል ለዚች ሀገር። ሁላችንም መስዋዕትነት ከፍለን፣ የእኛ ወላጆች መስዋዕትነት ከፍለው ነው እቺን ሀገር ድሮ ከነበረችበት አሁን ደረጃ አድርሰው ለእኛ ያስረከቡ። ስለዚህ ያ ሁሉ መስዋዕትነት የተከፈለበትን እንደገና መልሰን ወደኋላ የምንመልስበት ምክንያቱ ምንድን ነው ነው? ልክ ሌላው እኛም የእኛን የግል ብሔራዊ ወይም ደግሞ በአንድ ብሔረሰብ ላይ የተመረኮዘ አጀንዳ push እናደርጋለን እንደሚለው ሁሉ እኛም ደግሞ በሀገራችን ላይ የተመሰረተውን አጀንዳ ማንንም ሳንፈራ push እናደርጋለን። አሁንም ደግሜ እናገራለሁ፣ በኢትዮጵያዊነቴ ፍጹም እኮራለሁ እንጂ አላፍርበትም። በኢትዮጵያዊነትን አሁንም ደግመዋለሁ፣ ፍጹም እኮራለሁ። ማንም የፈለገውን ይበል፣ አንገቴን አልደፋም። ስለ ታላቋ ኢትዮጵያ መናገሬን አላቆምም። ሁሉም ብሔር ብሔረሰብ ደግሞ በጋራ ሰርቶ የሚታገልበትን ስርዓት እስኪፈጠር ድረስና የሁላችንም የጋራ የሆነው የጋራ ጠላታችን ተመንቅሮ እስከምናይ ድረስ ትግላችንን ማቆማችን እንደማናቆም ላረጋግጥላችሁ እወዳለሁ። እና በዚህ የምንስማማ ተሰባስበን የፈለገ የፈለገውን ይበል፣ በአንድነት የምናምን ኃይሎች ግን ተሰባስበን ልንሰራ የምንችልበትን መድረክ ፈጥረናል። ያ መድረክ የአንድ ኢትዮጵያ ህዝባዊ እንቅስቃሴ የሚል መድረክ ነው። የመድረኩም ዓላማ ግልጽ ነው። ሁለት ነገሮችን እንዋጋለን፣ ዘረኝነትን፣ ጠባብነትን፣ ሁለተኛ ደግሞ አሁን ያለውን ስርዓት። በሁለት ደረጃ ዘረኝነትን የምንዋጋው ኢትዮጵያዊነትን አጉልተን በማውጣት፣ ማንነታችን አጉልተን በማውጣት፣ አንገታችን ሳንደፋ ቁጭ ብለን ተኝተን አገራችን ስትታረድ አናይም። ቁጭ ብለን የጠንቀኛ የሆነ የዘረኝነት ዘር በሀገራችን ላይ ሲዘራ አይናችን ጨፍነን አንመለከትም። በፍጹም ኩራት፣ በፍጹም ጥሩም ሆነ መጥፎ ታሪካችን ተቀብለን ወደፊት ግን ታላቅ የምትባለውን ሀገራችን ለመገንባት ማንፈነቅለው ድንጋይ አይኖርም፣ ማንከፍለው መስዋዕትነት አይኖርም። ስለዚህ በዚህ የምናምን ኢትዮጵያዊ የሚለው የኢትዮጵያ ማንነቷ፣ ታሪኳ፣ ደህንነቷ፣ ሌላ ማናቸውም ነገር ሁሉ የሚያሰጋን ያንን ደግሞ ጠብቀን ከወላጆቻችን እንደተቀበለው እንዲያውም ከዚህ የበለጠ ታላቅ አገር አድርገን ለልጆቻችን ለማስረከብ የምንፈልግ ኢትዮጵያውያን ኑ ተሰባሰቡ፣ በጋራ እንስራ። በዚህ የአንድ ኢትዮጵያ ህዝባዊ እንቅስቃሴ ላይ ማለት ነው። እና እንቅስቃሴው ዘረኝነትን ከመዋጋት አኳያ የተለያዩ እንቅስቃሴዎች ለማድረግ አስበናል። አንዱ ያደረግነው የኢትዮጵያን የአንድነት ኮንቬንሽን ለማከናወን በቅርቡ ማለት ነው። ልክ ሌላውም በዘር የራሱን ኮንቬንሽን ለማድረግ እንደሚንቀሳቀስ ሁሉ እኛም ደግሞ በአንድነት ዙሪያ የራሳችንን የጋራ ኮንቬንሽን ለማድረግ እንቅስቃሴ ጀምረናል። ስለዚህ ያንን የጋራ ኮንቬንሽን የተሳካ ለማድረግ ዘወትር አርብና ሰኞ በዚህ በ social media ላይ እየተነጋገርን የተለያዩ ኮሚቴዎችን በማቋቋም ፈቃደኞችን በመሰብሰብ ከዓለም ዙሪያ በሙሉ የዚህ የአንድ ኢትዮጵያ የተለያዩ እንቅስቃሴ ደጋፊዎችን ወይም chapter ኦችን በማቋቋም በጋራ ተሰባስበን አንድነታችን፣ ኢትዮጵያዊነታችን፣ ታላቅነታችን፣ ፍቅራችንን፣ መከባበራችንን የምናሳይበት ኮንቬንሽን፣ የምናረጋግጥበት ኮንቬንሽን ለመጥራት አስበናል። በዛ ጉዳይ ላይ በጋራ እንድንሰራ ጥሪያችንን እናቀርባለን። ስለዚህ እንኮራለን፣ በባንዲራችን እንኮራለን፣ በስማችን እንኮራለን፣ በሀገራችን እንኮራለን። የፈለገው የፈለገውን ሊል ይችላል፣ መብቱ ነው። እኛም ደግሞ መብታችን ነው ሀገራችን ስም ማንሳት፣ ማንነታችን ስም ማንሳት። እኔ መጀመሪያ ኢትዮጵያዊነቴ፣ ከዛ ቀጥሎ ነው ሌላው ነገር የማየው። ሁሉም ቦታ ሁሉም ሀገር የምናየው ይሄ ነው። ወይ አንዳንዱ አማራ first ሊል ይችላል፣ ኦሮሞ first ሊል ይችላል፣ whatever መብቱ ነው። ልክ እንደዛ እኔ ደግሞ ኢትዮጵያ first ለእኔ። የፈለገውን በል፣ የፈለገውን ተናገር፣ የፈለገውን እንትን በል፣ ለእኔ እንደ ፍስሐ ማለት ነው። Or ሌሎቻችን አብረን በዚህ እንቅስቃሴ ላይ እንደምንንቀሳቀስ ሁላችን ኢትዮጵያ first በቃ period። በዛ ሂደት የምናምነው አንተኛም እንሰራለን። ልክ ሌላው ለዘሩ እንደሚሰራው እኛም ደግሞ ለአንድነታችን እንሰራለን። ያ ነው ትልቅ ደረጃ ላይ ያደርሰናል ብለን የምናምነው የእኛ አመለካከት ነው። በብዙ ሚሊዮኖች የሚቆጠሩ በዚህ እምነት እንደሚያምኑ እናውቃለን። ከዛ አኳያ በመነሳት አሁን ያልነበረው ይሄ በጋራ ኢትዮጵያዊ united የሆነ የተባበረ ኢትዮጵያዊነት ዙሪያ ተሰባስበን ይህንን የኢትዮጵያ ስም ይሄን አንገት ለማስደፋት ጥረት የሚደረግበትን የሚያኮራና የምንኮራበትን ስም እናነሳዋለን። ባንዲራችን እናነሳዋለን። አንድነታችን፣ ታላቅነታችን ደግሞ እናሳያለን። ስለዚህ ይሄንን ስራ እንሰራለን። ስለዚህ ይሄን ኮንቬንሽን ለማከናወን በየሀገሩም ደግሞ ከዚህ የኢትዮጵያን ታላቋ ኢትዮጵያ አንድ ህዝብ፣ አንድ ሀገር፣ አንድ ድምፅ፣ አንድ ጥያቄ የሚለውን መርህ በየአካባቢው ከአጥናፍ እስከ አጥናፍ የሚሰማበትን እንቅስቃሴ በጋራ እንድናከናውን ጥሪ እናቀርብላችኋለን። ከዛ ባሻገር የዚህ የአንድ ኢትዮጵያ ህዝባዊ እንቅስቃሴ የተለያዩ እንትኖች አሉ። እሱን እንዴት ነው፣ ምንድነው መሰረታዊ ሀሳቡ፣ ድርጅታዊ ብዙ የተለያዩ ጥያቄዎች ሊነሱ ይችላሉ። ይሄ ድርጅታችን፣ ይሄ የድርጅት አልኩኝ እንቅስቃሴው እንትኖች የሚነሳባቸው መርሆች በግልጽ ተቀምጠዋል። እነሱም ፌስቡኩ የዚህ የአንድ ኢትዮጵያ page ኣችን ላይ ሄዳችሁ ታገኙታላችሁ። ለምሳሌ የኛ የትብብራችን መለያ ህዝባዊ አዳዲስ ሀሳቦችን ማፍለቅ፣ ወሬ ሳይሆን ተግባር። አሁን ቅድም እንዳልኳችሁ ተግባር ምንድን ነው? ኮንፈረንስ ማድረግ፣ የምንሰራው ስራ በእያንዳንዱ ኢትዮጵያዊነታችን፣ አንድነታችን የማሰባሰብ፣ የማስተባበር፣ በጋራ እንትን ማለት ነው። ኢትዮጵያዊነትን ከምንም በላይ ደምቆ የሚታይበትን ተግባርና እንቅስቃሴዎች ሁሉ ማድረግ ነው። ይሄ ብዙ የምንሰራቸው ስራዎች ይኖራሉ። ሀሳብ የተለዋወጠን በግልጽነት ሁላችን ማድረግ፣ ሁሉን አቀፍ የሆነ እንቅስቃሴ፣ አግላይ ሳይሆን ሁሉን አቀፍ ሳይሆን አድርገን የምንሄድበትን ነው። የትብብሩ መፈክር ግልጽ ነው። አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ። ቅድም አንዱ ያለኝን ልንገራችሁ። ማን የትኛው ነው አንድ ህዝብ? አንድ ህዝብ ስትል ምን ማለት ነው? አንድ ጥያቄ ስትል ምን ማለት ነው የሚል ጥያቄ I think ዞሮብሃል መሰለኝ። በዚህ ዓለም ላይ በኢትዮጵያ ውስጥ ምን እየተደረገ እንዳለ ምንም አታውቅም። አንዳንዶቻችሁ ምንድን ነው like ራሳችሁ ዓለም ውስጥ ነው የምትኖሩት የሚል አንድ ምሁር ነኝ ባይ የሰጠኝ አመለካከት አለ። የተማረም አልተማረም ሀሳቡን የራሱን ሀሳብ የማሸራሸር የራሱ መብት ሆኖ እንዳለ ሁሉ ለእኔ ግልጽ ነው። አንድ ኢትዮጵያ ነች ያለችው። እዛ አንድ ኢትዮጵያ ውስጥ ደግሞ አንድ ህዝብ ነው ያለው። አንድ ህዝብ ስል ግልጽ ነው፣ ኢትዮጵያዊ የሆነ ህዝብ። አይኑን ሊጨፍን ይችላል ሰው፣ እሱ የራሱ ጥያቄ ነው። በእኔ እምነት ግን በኢትዮጵያ ውስጥ የሚኖር፣ በኢትዮጵያ ክልል ውስጥ የሚኖር፣ በዛ በኢትዮጵያ በነዋሪነቱ ደግሞ ፍጹም መብት ያለው አንድ ህዝብ አለ። ያ ህዝብ ኢትዮጵያዊ ህዝብ ነው። ስለዚህ ያንን ማለት ነው። ያ ማለት በዘር፣ በብሔር ብሔረሰብ የተለያየን ሁላችንም በእኩልነት ተከባብረን የምንኖር ህዝቦች አለን። ይህንን ማንም መካድ አይደለም። ልክ በብሔር ብሔረሰብ እንደተለያየ ነው። በቁመት የምንለያይ አለን። ረዥም አለ፣ አጭር አለ፣ ቆንጆ አለ፣ ፉንጋ አለ፣ ወንድ አለ፣ ሴት አለ። የተለያዩ አይነት feature ኦች ወይም ባህሪያት ያለን ህዝቦች አለን። ሁላችንም ግን አንድ አርጎ አዋህዶን የያዘ አንድ geographic boundary ወይም ክልል ያ ኢትዮጵያ የምንላት፣ ኢትዮጵያ የምንላት ደግሞ ድንጋዩ፣ መሬቱ፣ ውሃ፣ አፈሩ አይደለም። ብዙም ሀገር ድንጋይ መሬትም ውሃም አፈርም አለ። የሚለየን ታሪካችን፣ ባህላችን፣ ብዙ ነገሮች አንድ ላይ ተጨምቀው እርስ በእርስ መጋባታችን ነው፣ ተባብረን ጥሩም ሆነ መጥፎም መኖራችን ያለ ነገር ነው። ያ ኢትዮጵያ አድርጎን አስተባብሮን አንድ ህዝብ አድርጎን የሚያኖረን ነገር ነው። ስለዚህ ያንን ነው አንድ ህዝብ ስንል። አንድ ጥያቄ ስንል ደግሞ ግልጽ ነው። ሁላችንም የምንጠይቀው ይሄም ስርዓት ይውረድ ነው። ይሄ ስርዓት ይውረድ ስንል ደግሞ የራሳችን ምክንያት አለ። እንደው ዝም ብለን ስርዓት ይውረድ፣ የሚመጣው ስርዓት ፍጹም እኩልነትን የሚያመጣ፣ እዚህ ሀገር ውስጥ የሚኖረውን ሁሉንም ህብረተሰብ በእኩልነት፣ በፍትህ እና በዲሞክራሲ የሚያስተዳድር መንግስት የሚመጣበትን አካሄድ ለመፍጠር ነው። እንዲሁ ዝም ብሎ መንግስት መገልበጥም ብቻ አይደለም። ስለዚህ ጥያቄው ግልጽ ነው። ይሄ ስርዓት ተወግዶ በምትኩ ያለምንም መደራደር፣ ያለምንም ቅንጣት እንኳን መጠራጠር ይሄንን የዚህን ህዝብ መብትና የዚህን ፍላጎት የሚረግጥ መንግስት የሚመጣበት ሁኔታ ለማመቻቸት አይደለም የምንታገለው። ስለዚህ የዚህ የአንድ ኢትዮጵያ ህዝባዊ እንቅስቃሴ መፈክር አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ። በዚህ ዙሪያ እምነቱ ያላችሁና በዚህ ዙሪያ ላይ ለሀገራችን ማለት ነው መስራት የምትፈልጉ ወገኖች መድረኩን አዘጋጅተናል። የሁላችንም የጋራ መድረክ ነው። ህዝባዊ እንቅስቃሴ ነው። እነዚህን ሁለት ስራዎች ለመስራት አንደኛ እያደገ እየመጣ እነሱ ልክ በዘረኝነት ዙሪያ ሌት ተቀን እየሰሩ እንደሚንቀሳቀሱ ሁሉ እኛ ደግሞ በአንድነት ዙሪያ፣ በባንዲራችን ዙሪያ ተሰባስበን ከነሱ ሌላው እንኳን ቢቀር ያልተናነሰ እንቅስቃሴ የምናደርግበትን ሂደት ለመፍጠር ነው ጥሪ የምናቀርበው። ስለዚህ ልክ ሌላው ለራሱ እንደሚሰራው እኛ ደግሞ ለጋራ በጋራ እንስራ የሚል ጥሪ ነው። በህዝብ ላይ እምነት አለን። በርካታ ኢትዮጵያዊ በባንዲራችን ዙሪያ፣ በአንድነታችን ዙሪያ፣ በአንድ ህዝብነታችን ዙሪያ፣ በአንድ ጥያቄ ዙሪያ የሚጠራጠር ኢትዮጵያዊ በርካታ ኢትዮጵያ እንዳለ አንጠራጠርም። ቅንጣት እንኳን የለንም፣ አንጠራጠርም። ስለዚህ ይሄንን ስራ እንድንሰራ ነው። አርማችን ቀይ፣ ቢጫ፣ አረንጓዴ ኢትዮጵያ እዛ ፌስቡክ ላይ ታዩታላችሁ። ቀይ፣ ቢጫ፣ አረንጓዴ ኢትዮጵያ ባንዲራ ዙሪያ ላይ እንደዚህ አንድ ጣት ወደ ላይ ያስቀመጠ የተጨበጠ እጅ ነው። ትርጉም አለው፣ ትርጉም አለው። ምልክታችንም እሱ ነው። ትርጉም አለው። የተጨበጠ እጅ ምንን ያሳያል? አንድነትን ያሳያል። አንድነት ማለት ነው። አማራ፣ ኦሮሞ፣ ጉራጌ፣ አፋር፣ ሌሎቻችንም ትግሬ፣ ያልጠራሁትም ሶማሌም I don't know ደገምኩ መሰለኝ። ሁላችንም አንድነትን ያሳያል ማለት ነው። አንድ የምትለዋ ጣት፣ ጠቋሚ ጣታችን ወደ ላይ ያለችው ብዙ ትርጉም አላት። ከአንደኛ ከመርሃችን አኳያ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ የሚለውን ያሳያል። ጥያቄ ምልክትም ነው። ሌላኛው ደግሞ የተጠቆመ ወደ ላይ ያለ ጣት የምርጫን ዲሞክራሲ ምንም አልነው በምን በመንገድ define ወይንም ደግሞ ልንተነትነው እንሞክር፣ ዲሞክራሲ መሰረቱ ድምፅ ነው። ነፃ ድምፅ ነው። የህዝብ ድምፅ ነው። ስለዚህ የህዝብን ድምፅ ማሰማት ምልክት ነው። የህዝብ ምርጫ ነው። እኛ ህዝበ ውሳኔ ይከናወን ወይም ህዝበ ድምፅ ይሰጥ ስንል ህዝቡ ማንም ሳያስገድደው የፈለገው የሚያምንበትን ስርዓት ያምጣ ነው። ስለዚህ ምልክታችን የተጨበጠ ወደ ላይ የወጣች አንድ ጣት ወንዴ ያለችበት የአንድነታችን ምልክት እንድትሆን በሀገራችን ባንዲራ not ባንዲራውም ላይ አይደለም ያደረግነው፣ ከባንዲራው ጎን ህዝባችን የትብብሩ ምልክት የሚሆን ምልክት ነው ያደረግነው። እና ይሄንን በምናከናውንበት ጊዜ ይሄ ፍጹም ማንም ሰው በፍጹም ፈቃደኝነት የሚገባበት፣ ይሄን አርግ ይሄን አርግ የሚልበት የሚታዘዝበት አይደለም። ሀሳብ ሁሉም ይሄ ሀሳብ አለኝ የሚለውን አምጥቶ በጋራ የምንሰራበት ነው። ስራዎች አሉን። እነዛ ስራዎች ቅድም አስቀምጬላችኋለሁ። ወሬ አይደለም የምናወራ ያለ ነው። ልክ ሌላው በዘሩ የራሱን ኮንፈረንስ ለመጥራት እንደሚንቀሳቀስ ሁሉ እኛ